ሰላም ሰላም ውድ የኤቢ ቴክኖሎጂ የዩቲዩብ ቻናል ቤተሰቦቻችን፣ እንኳን ተመልሳችሁ ወደ ቻናላችን በድጋሚ መጣችሁ። ዛሬም በአዲስ ቪዲዮ ተገናኘን። ለዛሬም አንድ ጠቃሚ መረጃ ይዤላችሁ መጥቻለሁ። ዛሬ የምንመለከተው ዋይፋያችሁን እንዴት በቀላሉ configure ማድረግ እንደምትችሉ የሚያሳይ ቪዲዮ ነው ይዤላችሁ የመጣሁት። ብዙ ሰዎች በውስጥ መስመር ምናምንም ስትጠይቁን ነበረ። Reset ሆኖባችሁ ዋይፋያችሁን እንደ አዲስ configure ለማድረግ ቴሌ ጋ ደውላችሁ ምናምን የቴሌ ሰራተኞች እስኪመጡ ምናምን መጠበቅ ይኖርባችኋል። ዛሬ ማሳያችሁ ግን እንዴት ራሳችሁ ይሄ የተሞላ የጠፋባችሁን setup እንደ አዲስ ሞልታችሁ መጠቀም እንደምትችሉ ነው የምንመለከተው። ወደ ቪዲዮ ከማለፋችን በፊት ግን ለዩቲዩብ ቻናላችን አዲስ የሆናችሁ ሰዎች ካላችሁ እንኳን ደህና መጣችሁ እያለን ቻናላችንን subscribe በማድረግ የቻናላችን ቤተሰብ መሆን ትችላላችሁ። እንደዚሁም ደግሞ እንደተለመደው ይሄንን ቪዲዮ like በማድረግ ጀምሩት። በቀጥታ ወደ ቪዲዮ ስናልፍ ዋይፋያችሁ እንግዲህ በተለያዩ ምክንያቶች reset ሊሆንባችሁ ይችላል። ከነዛም መካከል ከሞደማችሁ ጀርባ የሚገኘውን የ reset ማድረጊያ button ሳታውቁ ፕረስ ልታደርጉ ትችላላችሁ። ከ5 ሰከንድ በላይ ተጭናችሁ ከያዛችሁት ሙሉ ለሙሉ reset ይሆናል ማለት ነው። ከቴሌ ስትገዙት እንደነበረው አዲስ ነው የሚሆነው ሞደሙ። እንደዚሁም ደግሞ password ልትቀይሩ ሞደሙ ውስጥ ገብታችሁ ምናምን ሌሎች ነገሮችን ከነካችሁ እንደዚሁ reset ሊሆንባችሁ ይችላል ማለት ነው። ስለዚህ ይሄንን እንደ አዲስ እንዴት መሙላት እንደምትችሉ ነው የምናየው። የተለያዩ ቁጥሮች አሉ የምትሞሏቸውን፣ እነሱንም እሰጣችኋለሁ። በመጀመሪያ ግን የሚያስፈልጋችሁ አንድ ወሳኝ ቁጥር አለ። ይህንን ቁጥር የምታገኙት ከቴሌ ጋር የአገልግሎት ስትፈራረሙ የሚሰጣችሁ ወረቀት አለ። የመጀመሪያ ቀን ስታስገቡ ማለት ነው። ያንን ወረቀት ላይ የምታገኙት የ LAN IP የምትል ቁጥር አለች። እዚህ ምስሉ ላይ እንደምትመለከቱት የኔ ይሄ ነው፣ የሁላችንም ይለያያል። ይሄንን ቁጥር ከዛ ከተፈራረማችሁበት ወረቀት ላይ ትይዙታላችሁ ማለት ነው። ይሄ ከሌለ ግን፣ ይሄ ወረቀት ካልተሰጣችሁ ግን ያው 994 ደውላችሁ ወይ ቁጥሩን ለማግኘት ወይ ደግሞ ያወጣችሁበት ቅርንጫፍ ሄዳችሁ ቁጥሩን ለማግኘት ትሞክራላችሁ ማለት ነው። ግን ይሄ ወረቀት ስትፈራረሙ ይሰጣችኋል ማለት ነው። ይሄንን ቁጥር መዝግባችሁ ከያዛችሁ በኋላ በቀጥታ የስልካችሁ ዋይፋይ ላይ ነው የምትገቡት። ሞደሙን reset ሲሆንባችሁ ያው ከስልካችሁ ጋር connect ይሆናል። ነገር ግን ምስሉ ላይ እንደምትመለከቱት connected without internet ነው የሚሆነው። Normally ዝም ብሎ connect ያደርግላችኋል። ነገር ግን ኢንተርኔት access አታገኙም ማለት ነው። Without internet ነው ምስሉ ላይ እንደምትመለከቱት። ስለዚህ መጀመሪያ ከስልካችሁ ጋር connect ታደርጉታላችሁ። ስሙም እንደ TP-Link ብሏል። አሁን የኔ TP-Link ነው። መጀመሪያ ከቴሌ ስትገዛው እንደነበረው ነው የሚሆነው ማለት ነው። እናንተም D-Link ከሆነ normally ስሙም ይቀየራል ማለት ነው። ከዛም መቀጠል እዚህ ጋር setting ጓን click እናደርጋትና manage router የሚል አለ። እዚህ ጋር የአንዳንዶቻችሁ ስልክ ላይ ፊት ለፊት ሊያወጣላችሁ ይችላል manage router የሚለው። Manage router ስንለው ቀጥታ configure ወደ ማድረጊያው website ነው የሚወስደን ማለት ነው። ያው ወደ website ወስዶናል። ይሄ እንደዚህ manage router የሚለውን ስልካችሁ ላይ ካላገኛችሁት የ search bar ኡ ላይ ሄዳችሁ ማንኛውንም browser ከፍታችሁ 192.168.1.1 ብላችሁ search ስታደርጉ connect ካደረጋችሁት ዋይፋይ ጋር ወደ browser ኡ ያስገባችኋል ማለት ነው። ከዛም መቀጠል እዚህ ጋር username እና password ይጠይቀናል። እዚህ ጋር password ኡን ከቀየራችሁት የቀየራችሁትን ታስገባላችሁ። ካልቀየራችሁት ግን የሁላችንም admin ነው፣ ያው ከፋብሪካ ሲመጣ ማለት ነው። Admin admin ብላችሁ በ small letter password ኡንም username ም ታስገባላችሁ አዲስ ከሆናችሁ ማለት ነው። ከዛ መቀጠል የ quick start ብሎ አመጣልን። D-Link ም ሌሎቹም ተመሳሳይ ናቸው። Reset ካደረጋችሁት በኋላ የምትሞሉ setup ኦች አንድ አይነት ናቸው። የሚለያይ ነገር የላቸውም ብዙም። እዚህ ጋር ያው next እንለዋለን ወደ ቀጣዩ ለማለፍ። ከዛም መቀጠል ያው quick start time zone select እንድናደርግለት ይመርጠናል። ያው እዚህ ጋር ቶኪዮን select አድርጎልኛል። እናንተም ቶኪዮ ላይ select ታደርጉታላችሁ ማለት ነው። እዚህ ጋር time zone ኡ ብዙም አስፈላጊ አይደለም፣ ግን ከሚመጡላችሁ ዝርዝሮች መካከል GMT 09 የሆነውን 9 የሆነውን ትመርጣላችሁ ማለት ነው። ይሄንን ከጨረሳችሁ በኋላ እዚህ ጋር next እንለዋለን። ዋናው setup ያለው እዚህ ጋር quick start internet setting የሚለው ጋር ስትመጡ ነው ዋናው setup ሙሉ ለሙሉ የሚያልቀው ማለት ይቻላል እዚህ ጋር ነው። ስለዚህ እዚህ ጋር በደንብ ትከታተሉኛላችሁ ማለት ነው። እዚህ ጋር ከምትሞሏቸው ነገሮች ውስጥ country የሚለው other ነው፣ ኢትዮጵያ የሚል ስለሌለ ISP የሚለውንም እዛው other ላይ እንዳልተዉትና ISP connection type የሚለውን ግን click አድርጋችሁ ወደ static IP address ወደሚል ትቀይሩታላችሁ ማለት ነው። Static IP address ላይ ስትቀይሩት ሌሎች ተጨማሪም የሞሉ ቦታዎችን ያመጣላችኋል። ያው እዚህ ጋር እንደምትመለከቱት IP address፣ subnet mask እንዲሁም ደግሞ ISP gateway የሚሉት ተጨምረዋል ማለት ነው ወደ static IP address ስንቀይረው። ከዛም መቀጠል እዚህ ጋር VPI የሚለውን 8 ካልነበር እናንተ ወደ 8 ትቀይሩታላችሁ። እንዲሁም እዚህ ጋር VCI የሚለውን ወደ 81 እንቀይረዋለን ማለት ነው። 81 አድርገን እንሞላለን። 81 እንላለን ነው። ከዚህ በፊት እየተጠቀምኩበት ስለነበር 81 ብሎ አምጥቶልኛል። በነገራችን ላይ እዚህ ጋር የምትሞሏቸውን ቁጥሮች ሞደማችሁ እንደ backup ከዚህ በፊት እየተጠቀማችሁ የነበረውን ስለሚይዘው ለማስገባት ስትሞክሩ፣ እንደ አዲስ ለማስገባት ስትሞክሩ ከዚህ በፊት እየተጠቀማችሁ የነበረውን ቁጥር ያመጣላችኋል ማለት ነው። ከዛ በመቀጠል እዚህ ጋር IP address የሚለው ላይ ቅድም ከወረቀቱ ላይ የመዘገባችሁትን የየራሳችሁን ታስገባላችሁ ማለት ነው። ስትፈራረሙ የተሰጣችሁ ጋር ዋናው እዚህ ጋር ነው። IP address የሚለውን እናስገባለን። የኔ የተሰጠኝ እዚህ ጋር 10 ብሎ የሚጀምር ቁጥር አለ። ይኸው እዚህ ጋር 10 ብዬ ስጽፍ ከዚህ በፊት የተጠቀምኩ የነበረውን አምጥቶልኛል። ይኸው እዚህ ጋር 10 239 134 95። የኔ መሀል ላይ ተቀይሮ ነበር IP address ኤ፣ እዛ ወረቀቱ ላይ ከሰጡኝ በኋላ መሀል ላይ ተቀይሮ ነበር። የእናንተ ግን ይኸው እዚህ ጋር ካልተቀየረ ይሄንን ነው የምታስገቡት ማለት ነው፣ እዛ ወረቀቱ ላይ ያለው። ከዛም መቀጠል ይኸው እዚህ ጋር IP address የሚለውን ሞልቻለሁ። ከዛ በኋላ subnet mask የሚል አለ። እሱንም አጠፋለሁ። Screen ኑ ላይ ጽፍላችኋለሁ። እንዲሁም description box ላይ ታገኟቸዋላችሁ። እነዚህ IP subnet mask እንዲሁም ISP gateway የሚሉትን ማለት ነው። እዚህ ጋር subnet mask የሚለው ላይ ደግሞ የምንሞላው 255፣ screen ኑ ላይ ጽፍላችኋለሁ። ይሄን 255 255 240 0 ይላል። መሀል መሀል ላይ dot እንዳትረሱ። 255 dot 255 dot 240 dot አድርጋችሁ 0 ታስገባላችሁ ማለት ነው። ከዛ መቀጠል ISP gateway የሚለው ላይም ደግሞ እንደዚሁ የሚሞላ ቁጥር አለ። እሱንም እዚሁ screen ኑ ላይ ጽፍላችኋለሁ። 10፣ ከዚህ በፊት እየተጠቀምኩ ስለነበረ ከዚህ በፊት የምጠቀመውን አምጥቶልኛል ማለት ነው። 10 239 128.1 ማለት ነው። አሁንም መሀል መሀል ላይ dot አትረሱም። 10.239.128.1 እንላለን ማለት ነው። እዚህ ጋር ISP gateway የሚለውን ተጨማሪ ሌሎች ክልል ምናምን ከሆናችሁ አንዳንድ ጊዜ ከቦታ ቦታ ሊለያይ ስለሚችል የማስቀምጥላችሁ ሌሎች ሁለት ተጨማሪ ቁጥሮች አሉ። በዚህ ትሞክሩትና ካልሰራላችሁ ቀጣይ በማስቀምጥላችሁ ደግሞ ትሞክሩታላችሁ። Description box ላይ ታገኙታላችሁ ማለት ነው፣ ISP gateway የሚለውን። ይህንን ከሞላችሁ በኋላ ወሳኞቹ እነዚህ ናቸው እንደነገርኳችሁ። Connection type የሚለውን እዛው ላይ እንዳለ ትተውትና next እንለዋለን ማለት ነው። ዋናው ነገር internet setup ኡን እዛ ጋር ሞልተን ጨርሰናል። ከዛ በመቀጠል እዚህ ጋር የምንሞላው SSID ነው፣ የዋይፋያችንን ስም ማለት ነው። የፈለጋችሁትን የዋይፋይ ስም ማስገባት ትችላላችሁ። እዚህ ጋር እኔ ያው ከዚህ በፊት እየተጠቀምኩ ስለነበር AB@ በሚል SSID እሱን አምጥቶልኛል። እንደዚሁም ደግሞ ከታች pre-shared key የምትላለች እንደምታዩት፣ pre-shared key ደግሞ የ WiFi ያችሁ password ማለት ነው። እዚህ ጋር አዲስ የ WiFi password ታስገባላችሁ። እዛው ላይ እንዲሆንም ከፈለጋችሁ በዛው ላይ ተውታላችሁ ማለት ነው። እኔ እዚህ ጋር ከ1 እስከ 8 ዝም ብዬ አስገባለታለሁ ለእናንተ ለማሳየት። ሌላ የምትነኩት የለም። SSID ስምና pre-shared key የሚለውን ብቻ ነው የምትቀይሩት ማለት ነው። ከዛ በመቀጠል next እንለዋለን። ያው complete ጨርሰናል ማለት ነው። Complete አድርገናል quick start ኡን። Save እንለዋለን። Save በምትሉ ሰዓት ያው 10 ሰከንድ ጠብቁኝ ይላል። ያው 10 ሰከንድ ሞደሙም ጠፍቶ እስኪበራ 10 ሰከንድ ጠብቁታላችሁ ማለት ነው። ከዛ መቀጠል አሁን ሞደሙ እዚህ ጋር ጠፍቷል። አሁን እየጨረስን ነው። ከዛ መቀጠል ያው ድጋሚ ዋይፋያችን ስር እንገባና አሁንም connected without internet ነው እንደምታዩት። ድጋሚ manage router እንለውና የመጨረሻ የምንሞላቸው ቁጥሮች አሉ። እነሱን ለማግኘት እንደምታዩት ቀጥታ አሁን ወደ ውስጥ አስገብቶኛል። እዚህ ጋር interface setup የሚለው ላይ እንመጣና LAN የሚለው ላይ እንሄዳለን። የእናንተ D-Link ላይ ምናምን ከሆነ ቀጥታ LAN የሚል ካገኛችሁ LAN ወደሚለው ትሄዳላችሁ ማለት ነው። ከዛ መቀጠል ይሁን LAN ላይ ካረጋችሁት በኋላ DNS የሚል እንፈልጋለን። ይኸው እዚህ ጋር እንደምታዩት DNS የሚል አለ። እዚህ ጋር DNS የሚለው ላይ ያው DNS auto ላይ ነው ያለው እንደምታዩት። ይህን DNS auto የሆነውን ወደ user እንቀይረዋለን ማለት ነው። ከ auto ወደ user select ስናደርግለት ከታች primary DNS እና secondary DNS የሚሉት ይበራሉ ማለት ነው። ቁጥር እንድናስገባ ይጠይቁናል። ከዛ መቀጠል እዚህ ጋር primary DNS የሚለው ላይ ሙሉ እናጠፋና 8 እንላለን። 8.8.8.8 እናስገባለን። ይህንንም screen ኑ ላይ ጽፌላችኋለሁ። እዚህ ጋር primary DNS ላይ የምትሞሉት ሁላችሁም ይሄንን ነው። ከዛ መቀጠል secondary DNS ወይም DNS 2 እና 1 ብሎ በቁጥር ላይ መጣላችሁ ይችላል። እዚህ ጋር primary እና secondary ነው የሚለው የኔ ሞደም ላይ። እናንተ ጋር DNS 1 እና 2 ብሎ ካመጣላችሁ በዚሁ መሰረት ትሞላላችሁ ማለት ነው። አሁን secondary DNS ወይም DNS 2 ነው የምንሞላው። DNS 2 ላይ ደግሞ 255፣ I mean 213.55.48.148 የሚለውን እንሞላለን ማለት ነው። ይህንንም screen ላይ ያስቀምጥላችኋለሁ። እንደዚሁም description box ላይ ታገኙታላችሁ። እንደምታዩት primary DNS እና secondary DNS ን ሞልተን ጨርሰናል ማለት ነው። ከዛ በመቀጠል እዚህ ጋር save እንለዋለን። ሁሉንም ጨርሰናል ማለት ነው። ከላይ እንደምታዩት አሁን ዋይፋዩ እንደ hazard ምልክት ነው ያለው፣ መስራት ይጀምራል ማለት ነው። እንደምታዩት አሁን ዋይፋዩ ቀጥታ መስራት ጀመረ ማለት ነው። ያው ለማሳየት እዚህ ጋር ፌስቡክ ለመክፈት እንሞክራለን። ያው እንደምትመለከቱት ፌስቡክም ከፍቷል። ሙሉ ለሙሉ ኢንተርኔቱ እንደነበረው መስራት ይጀምራል ማለት ነው። ስለዚህ በቀላሉ በዚህ መልኩ ዋይፋያችሁን configure ማድረግ ትችላላችሁ ማለት ነው። የቴሌ ሰራተኞችን መጠበቅ አይጠበቅባችሁም። ይጠቅማችኋል ብዬ አስባለሁ። ቪዲዮውን save አድርጋችሁ መያዝ ትችላላችሁ። እንደዚሁም ደግሞ የተሞሉላችሁን እያንዳንዱን ቁጥሮች እዚህ ቪዲዮ description box ላይ አስቀምጬላችኋለሁ። ከዛ ባለፈ ግን ሌሎች ጥያቄዎች ካሏችሁ፣ ሌሎች ሞደሞች ላይ የገጠማችሁ ነገር ካለ የቴሌግራም አድራሻዬንም ከዚህ ቪዲዮ description box ላይ ታገኙታላችሁ። በዛ ላይ ልጠይቁኝ ትችላላችሁ ማለት ነው። የዛሬው ቪዲዮአችን ይህን ይመስላል። እንደተጠቀማችሁበት እርግጠኛ ነኝ። Like ማድረጋችሁን፣ share ማድረጋችሁን እንዲሁም subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው።